የፊታችን ማክሰኞ ወደ አሜሪካ።
አሜሪካ ይኸውልህ እንግዲህ
ሆነ።
ስንት ነገር ስትል ኖርክ። ኧረ ደረጀ አግባ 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 ስትል ኖርክ። አገባሁልህ። ይኸው አሜሪካ ቪዛ ይዞ አሜሪካንን የፈራ ስትል ይኸው ሆነ። እስቲ እንግዲህ ከዚህ በኋላ ምን ታወራ ይሆን? እስቲ እንደው ምን ትል ይሆን?
ከኔ ጋር እልህ እኮ ያለህ ነው የምትመስለው።
እልህ ያለኝ ነው የሚመስለው። በእርግጥም አዎ፣ ምን ትል ይሆን? አሁን ይኸውልህ ሁሉም በጊዜ ይሆናል የምልህ ነገር ይኸውልህ በጊዜ ይሆናል ሁሉ ነገር።
የእኔ ትንቢት ምን መሰለህ? ደረጀ ካገባ ኢትዮጵያ ለዓለም ዋንጫ ታልፋለች።
በእርግጥም ታልፋለች። አሁን ቻን ላይ ተወጥሮ ተይዟል እንጂ።
እንዴት ነው? ከሙሽሪት ጋር ነው ጉዞ ለብቻ ነው?
በሙሽሪት እዚህ ቤቱ ሞቅ ሞቅ እያደረገች ጠብቅ፣ እኔ እዛ ዶላሩን ሰርቼ ልምጣ።
ሽቀላ ነው ማለት ነው።
አዎ፣ ግን ጉብኝት ነው የሚሄደው። እዛው በጉብኝት ውስጥ እንግዲህ ብዙ ነገሮች ይኖራሉ። ምነው ሸዋ ጋር ነው እሱ ነው arrange ያደረገው።
እንደው የፊታችን ማክሰኞ ነው የምትሄደውና እዛ ከመስከረም በቀለ ጋር የኮሜዲ ስራ እንደምታቀርብ ሰምቻለሁ።
አዎ።
ለአሜሪካኖች የሚሆን ብዙ ነገር እያዘጋጀህ ነው። ሰሞኑን የጠፋው ሲደወልልህ ስልክ አታነሳ፣ ምንድን ነው?
አዎ፣ በተቻለ መጠን እንግዲህ ያው ቀደም ብለው የወጡ አሁን በቅርብ የሚወጡ እዛ የሚኖሩ ኑሯቸውን እዛ ያደረጉ ከብዙ ዓመታት በኋላ ለመጀመሪያ ጊዜ ነው የምንገናኘውና ያው እንግዲህ በድሮ mood አሁንም ባለው በዘመናዊ mood በድሮ mood ሆነን ጥሩ ነገር እናቀርባለን ብለን አስቤያለሁ።
አይ ምክንያቱም መድረክ ላይ በተለይ stand-up comedy የግልህ ስለሆነ በእርግጠኝነት በሳቅ እንደምታፈነዳቸው እኔ ከወዲሁ መናገር እችላለሁ። አውቃለሁ እኔ።
እግዚአብሔር ይመስገን። እንግዲህ ከእግዚአብሔር ጋር ነው ሁሉን ነገር የሚያደርገው እግዚአብሔር ነው። ከእግዚአብሔር ጋር ተዘጋጅተናል።
እንዴት ነው ግን አባወራነት? አሁን የበፊቱ ደረጀና የአሁኑ ደረጀ ምንድን ነው ልዩነቱ?
በፊት መንገድ ሲሄድ በእግሬም በመኪናም ሲሄድ ግሮሰሪ ነበር የማየው። አሁን ሱፐር ማርኬት ነው የማየው። ዳይፐር፣ ጭልፋ፣ ማንኪያ፣ ሹካ፣ ሳሙና፣ ብሩሽ፣ የጥርስ ብሩሽ፣ ፎጣ። በጣም የሚገርምህ ነገር ደግሞ ቁምጣ ሱሪ ገዛው፣ ነጠላ ጫማ ገዛው፣ ዘንቢል ገዛው፣ ኮፍያ ገዛው። ከታች ወርደህ ከሱፐር ማርኬት ገዝተህ የምትመጣበትና አባወራነት በጣም ብዙ ኃላፊነት አለው። አንተ ያው ብትቀድመኝም አባወራነት በጣም ብዙ ኃላፊነት አለው።
ቆይ አሁን የጓደኛ ለውጥ አድርገሃል? ወደ አገቡት ተጠግተሃል ወይንስ የበፊቶቹ?
አዎ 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 አዎ፣ ወደ አገቡት ነው። በፊትም ካገቡት ጋር ነበረ መዝናና የነበረው እና እነሱ 10 ጊዜ ግራ እጃቸውን እያነሱ እኔ ደግሞ መፈክር ይመስል የለበት ሰዓት ነበር ለካ የሚያዩት ወደ ቤት ለመግባት። አሁን እኔ ጋር ተጋባ 3 አዳዲስ ሰዓት ገዝቻለሁ። አዳዲስ ሰዓት ገዝቻለሁ። ሰዓት ታያለህ፣ መግቢያህን ሰዓት ታያለህ። በቃ እና ጥሩ ነው።
ስሰማ እኔ በድሮ መውጫው ነው አሉ አሁን የሚገባው ደሬ።
አዎ አዎ አዎ።
እውነት ነው።
አሁን እዛ የምኖርበት አካባቢ ያሉ ዶሮዎች በጊዜ እነሱ ጠዋት አይደለም የሚቀሰቅሱም፣ በጊዜ ተኝተው ነው የማያቸው።
እሺ ተቀላቀልክ እነሱን።
ጠዋት ሊቀሰቅሱም። በፊት ግን ኩኩሉ ሲሉ ነበር የማገኛቸው።
በፊት የምታገኛቸው ሲቀሰቅሱ ነበር።
ሲቀሰቅሱ ኩኩሉ በቃ ልክ እንዲህ እርግፍ እርግፍ ለማለት ሲሉ ነበር የምደርስባቸው።
አሁን እንግዲህ የ style ለውጥ የአኗኗር ዘዬ ለውጥ ተደረገና እንዴት አገኘኸው ግን አዲሱን?
ደስ ይላል እንዴ! በጣም ደስ ይላል እንዴ! ያንተም ጭቅጭቃ እኮ ነው። እንደገና ደግሞ ወደ ያገቡም ጓደኞቼ የእነሱም አስተዋጽኦ ነው እና አስተዋጽኦ ነው የእነሱም። ስለዚህ አሪፍ ነው።
እንደው አሜሪካ ስትሄድ ብዙዎች ባደራ ዕቃ አድርሱልኝ፣ እችን እንደው ላጎቴ እችን ላክስቴ ማለታቸው አይቀርም።
አዎ
እንደው ደረጀን ቃለ ምልልስ ላደርግ ነው ስል አንዱ እባክህ እባክህ ሲመለስ ክበበውን ይዞልኝ ይምጣ አለ። ልክ እንደ በቃ እንደ አንድ አደራ።
አዎ፣ በቃ ልክ ታርየው ትምህርት ቤት እንደሚወስደው ሕፃን ጠዋት ይዞ እመጣለሁ።
ክበበውን አሜሪካን ሀገር ሄዶ ኑሮውን ማድረጉ ለኮሜዲው ዓለም የራሱ የሆነ መጥፎ ነገር አለው ብለህ ታስባለህ? ክበበውን ማጣት ክፍተት ነው ብለህ ታስባለህ?
አዎ እንዴ፣ ኧረ ክቤ እኮ አንደኛ እኮ ነው። ክቤ አንደኛ ነው እኮ። ክቤ እኮ አይደለም መድረክ ላይ እንዲህ አብሮ ተቀምጠህ እኮ በጣም ዘና የሚያደርግህ ሁሉን ነገር ቀለል የሚያደርግልህ ሰው ነው። ሲፈጠር ገና ስንገናኝ ድሮም ጀምሮ ማለት ነው።
እንደው ምን የተለየ ነገር አላችሁ ሁለታችሁ?
በቃ እዛ አንድ ጊዜ የሆነ ፖስተር ተለጥፎ ፎቶአችን ተለጥፎ ደወሉልን፣ ክበበውም ደወለልኝ። ከዛ ኧረ ፎቶአችን ተለጥፏል አለ። ከዛ በሚቀጥለው ቀን ጥድፍድፍ አድርጎ በክስ በምናምን ነገር አድርጎ እኔም ካለሁበት መጣው። ፎቶአችን ለጥፎ የነበረውም ሰው ተነጋገርን፣ ተደራደርንና ገንዘብ ሰጠን። በቃ በይቅርታ ካለፈ ፈርመን ገንዘብ ተቀበልን።
እሺ።
ከዛ በኋላ በሚቀጥለው ቀን እኔና ክበበው ስንደዋወል ፎቶ አየህ እንዴ? እዚህ 22 አካባቢ ላይ ፎቶ አየሁ መሰለኝ፣ ግን ጀርባህ ነው እየተባባልን እስካሁን ሳይለጠፍ ወደ አሜሪካ ሄደ።
ሳይደገም።
ሳይደገም። አዎ።
ለምንድን ነው ከመስከረም በቀለ ጋር መስከረምም እያለ ለምን ክበበው አልገባበትም? ከክበበው ጋር ብትሆኑ ደግሞ ብዙ የምታወሩት ወይም ደግሞ መድረክ ላይ ብዙ የምታቀርቡት ነገር ይኖራል ብዬ አስባለሁ።
አዎ፣ ክበበው በቅርቡም ስለሰራና አሁን አልተዘጋጀውም ስላለ ነው። በቅርቡም ስለሰራ ነው። ምነው ሸዋም ጋር አውርተናል። መስከረምም እኮ ራሱን የቻለ አሪፍ ልጅ ነው፣ ጎበዝ ልጅ ነው። እዛም ደግሞ ብዙ አመት የኖረ ነው። ያንንም culture ያውቀዋል። ስለዚህ እኔ ሀገር ቤቱን ይዤ እሄዳለሁ፣ እሱ የዛኛውን ይዞ ይጠብቀኝና አቤት combination ኑ!
አይ combination!
አይ combination!
ከዛ ውጭ ምናልባት አንዳንዶች ክበበውን የበላው አሜሪካ ደግሞ ደረጀን እንዳይበላብን ብለው ሲሰጉ ሰማው። ስለመመለስ ምን ያህል እርግጠኛ ነህ?
እኔ አንደኛ እናቴን እንዴት እንደምወዳት ታውቃለህ። በእናት ደግሞ የምትመሰለው ሀገር አለች ኢትዮጵያ፣ አትጠራጠር።
በፍጹም።
እንደገና ደግሞ ባለቤቴ አለች። አሁን ገና ትኩስ ነው።
ሶስት እናት።
ስለዚህ አትጠራጠር። በጣም በጣም በጣም።
አይ እንግዲህ አትስጉ ነው ምላሽህና እኔ እንኳን በዚህ አላማህም።
ኧረ ሰይፉ ታገኛለሁ።
ብትቀር አንተ አትቀርም ኖሮ ነበር ልትለኝ ነው አይደል?
አዎ፣ አይ ብቀርም ብዙ እንግሊዝኛ ስለማልችል አልግባባም፣ ይገሉኛል እንግዶቹ ወይ ምናምን።
ይህ በጣም አሪፍ ነው። እስኪ ከስንብታችን በፊት ምን እንደው እንደ ገጠመኝ ሊወራ የሚችል ነገር አለ ደርዬ?
ለምሳሌ ምንን በተመለከተ በየትኛው አቅጣጫ?
እንደው ባለው አቅጣጫ እንደው ከመሰነባበታችን በፊት ጣል የሚደረግ ነገር ካለ ነው ካለ።
አሁን ይሄ ሰርጉ ባመጣው መዝናኛ በጣም ብዙ የሚያዝናኑ ነገር አጋጥሞኛል። ሰርጉ ከመድረሱ አንድ 4-5 ቀን በፊት አንድ ሰው በቃ ተሰብስበን ቁጭ ብለን እያለ ያወራኛል። በቃ አንዴ ዝም በሉ ይኸውልህ ደረጀ፣ ምን መሰለህ የምናደርገው ጠዋት 12 ሰዓት ላይ አንተ ቤት እንደርሳለን። 12 ከሩብ ሚዜዎቹ መድረስ አለባቸው ወንዶቹ። ተኩል ላይ አንተን ማልበስ አለባቸው። እያለበሱ እያለ 25 ጉዳይ ለአንድ ካሜራ መምጣት አለበት። ካሜራው እንደመጣ ያንተን ማልበስ እንደጨረሱ 1 ሰዓት ላይ ቁርስ ትበላላችሁ። ልክ ቁርሱን እንደበላችሁ 1 ከሩብ ላይ ጉልበት መሳም ትጀምራለህ። ጉልበት እየሳምክ ትወጣና እስከ 1 ተኩል እስከ 2 ሩብ ጉዳይ ይሆናል። ልክ ለሁለት ሩብ ጉዳይ ላይ ይጨፈራል። በቃ እንደ ሽኝት ተደርጎ 2 ሰዓት መኪና ውስጥ ይከተዋል። 2 ከሩብ ላይ ክላክስ እየተነፋ ጉዞ ወደ ሙሽሪት ቤት። በቃ እንደዚህ ነው ማድረግ ያለብን፣ ሰዓት መከበር አለበት ምናምን እያለ ሲያወራ አጠገቤ ያለውን ሰው ጠየቅኩት ቀስ ብዬ፣ ይህን ሰውዬ እኮ አልጠራሁትም፣ ምን ሆኖ ነው እንደዚህ ፕሮግራም የሚያወጣው ብዬ ስለው በቃ እንደዚህ ከለፋልህ ካርድ ስጠው አለኝ። ወረድኩና ሄጄ ከመኪና አምጥቼ ካርድ ሰጠሁት።
እሺ።
የሰርጉ ዕለት ግን አልመጣም።
ይሄን ሁሉ
እና በጣም እንደዚህ አዎ፣ ይሄን ሁሉ ፕላን አውጥቶ የሌላ ሰርግ ሁሉ መሰለኝ እኮ ፕላን ያወጣው።
የለም። ብዙ ሰዎችን አየህበት መቼም በሰርጉ።
አዎ፣ ግን ደስ ይላል። በቃ በዚህ አጋጣሚ በስራ መደራረብ በምናምን ያው አጠገብ ያለውን ሁሉ ትረሳለህ። እኔ ለራሴ ካርድ አልጻፍኩም የራሴ እና የረሷቸው ሰዎች ለምን ምናምን የሚሉኝ ሰዎች አሉ። እኔ እንግዲህ አንድ ሰው ነኝ፣ ብዙ እኛ ወዳጅ ዘመድ አለ እና በጣም የተቀየሙ ሰዎች አሉ። ግን ምን ማድረግ እችላለሁ? እና ባላችሁበት ብያለሁ። ባላችሁበት እኮ የእናንተም ሰርግ ነው ብያለሁ። እና ቅር ያላቸው ሰዎችን ይቅርታ በልልኝ። ቦታው ላይ ተገኝተው ቦታው ላይ ሆነው ይሄንን ሰርግ ሰርግ ያደረጉት ግን እነ አረጋኸኝ ወራሽ፣ ሰለሞን አምባቸው፣ ነጻነት ወርቅነህ፣ አስናቀ ንጉሴ፣ ሌሎችም በሙሉ እግዚአብሔር ያክብራቸው። ሚዜዎችን ሚዜዎቿን ሁሉ arrange ያደረጉትን በሙሉ በቃ ጥሩ ሆኖ እንዲያልፍ ጸጋዬ እሸቱ፣ ድምፃውያን እነ ማዲንጎ፣ ማንን ጠርቼ ማንን ልተው፣ ሚካኤል በላይነህ፣ አብነት አጎናፍር፣ አመልማል ጎሳዬ፣ እነሱን ሁሉ እግዚአብሔር ያመስግንልኝ። እግዚአብሔር ብድራቸውን ይክፈል። እግዚአብሔር ይስጥልኝ። ኃይለ ኢየሱስ ግርማ፣ ጸጋዬ ስሜ፣ ምን ብዬ ልንገርህ?
እንደው እኔማ
እና እግዚአብሔር ይመስገንና እናቴ ደስ እንዲላት በህይወቷ የምትመኘውን ነገር በዓይኗ እንድታይ ላደረጋት ፈጣሪ ደግሞ እግዚአብሔር አሁንም ለሌሎች ትዳር ለመመስረት ጥረት ለሚያደርጉ ላሉ ለነታደለ ሮባ ሁሉ ነገር ያሳካላቸው።
ለነታደለ ሮባ
እሱ እኔን አይቶ ነው። እንደዚህ የሚኮራረጅ ነገር አለ። ድሮም ትምህርት ቤት ይኮርጃል አሉ እና
አሁንም
ወዲያው ኮርጆ ነው።
ያንተን ሰርግ አይቶ ነው በቃ ገባበት። እንደው በቅርቡ የልጅ አባት የመሆን ነገር ሊከሰት ይችላል የሚሉ ሰዎች አሉ። እውነት ነው እንዴ?
እየለፋን ነው፣ እየለፋን ነው። እንደ ግድቡ 24 ሰዓት ነው እየሰራን ያለነው። እየለፋን ነው። አዎ፣ በቃ ከግድቡ አይተናነስም ልፋታችን።
አሁን ግድቡ 55% ደርሷል።
አዎ።
ይሄ ልፋትስ?
እንደዛው ወደዛው አካባቢ ይደርሳል።
ወደ 50
ግን መጀመሪያ ማርያም ትጨመርበት፣ አርሴማ ትጨመርበት። ከዛ በኋላ ግድ የለም፣ ችግር የለውም። እኔ እኮ አሁን ስቱዲዮ ልጄን ይዤ ነው የምመጣው ወደፊት። እግዚአብሔር ለዛ ያብቃ።
ያለ ማየት ያብቃኝ ደርዬ። እንግዲህ ቦታው የት ነው? መቼ ነው? አሜሪካን ያሉት መረጃ ቢሰጣቸው ጥሩ ነው።
በ November 19፣ እንግሊዝኛ ነው በብዛት የተጻፈው እና ፌስቡክ ላይ፣ ዩቲዩብ ላይ፣ ምነው ሸዋ ላይ ገብተው ያገኙታል።
ችግር የለውም ደሬ፣ እኔ እዛ ስለነበርኩ አውቀዋለሁ። ልንገርልህ፣ ኮሎምቢያን ሃይትስ Educational Campus ውስጥ ነው። 3101 16ኛው ጎዳና ላይ ታገኙታላችሁ። እንግዲህ November 19 ከ11 ሰዓት ጀምሮ፣ ያው በእናንተ 5 PM ላይ ነው የሚጀምረው። ከ5 PM እስከ 9 PM ኮሜዲያን ደረጀ ኃይሌና መስከረም በቀለ ያዝናኗችኋል። ዲሲ፣ ቨርጂኒያና ሜሪላንድ ተዘጋጁ ለማለት ነው።